ወይዘሮ መዓዛ ለምን አትቀመጭም? ለምን አትቀመጭም? ካሜራማን እባክህን አናግሰኝ እንጂ እያንዳንዱ እውነቱን ነገር ታወቂያለሽ።
ምን ልትሰሪ ነው የመጣሽው አንቺ ማትረቢ?
እውነቱን ለመናገር ነው አይደል?
ታወራለሽ እንዴ?
ወይዘሮ መዓዛ
ዓይንሽን ራሱ
አዎ፣ አሁን እኔ ላወራ ነው የመጣው፣ ስለ አንቺ ላወራ። እሺ አንቺ ባለጌ፣ እያንዳንዱ ነገርሽ ነው እሺ የምናገርሽ።
ሰው እንዴት የገዛ እህቱን እንዴት እህቴ አይደለችም ይላል።
ምን ለማለት እየፈለክ ነው አንተ?
ይቅርታ፣ አሁንም ውሸት ላይ ውሸት መደረብ፣ እንደገና ደግሞ እጮኛ ነኝ ብሎ ማስመሰል አሁንም አይበቃም ብለሽ ታስቢያለሽ?
አንተ ስለምን ውሸት ነው የምታወራ? የምን ውሸት ነው? አላቃትማ እንዴ? ሳላቃት ዝም ብዬ አውቃታለሁ እልሃለሁ።
እንዴት ወይዘሮ መዓዛን አንቺ አታውቂያትም? እንዴት?
እሺ መዓዛ፣ በጣም ብዙ መዓዛ አሉና እኔ ሁሉንም መዓዛ ማነሽ፣ የማነሽ ልጅ፣ ከየት ነው የመጣሽው እያልኩ መታወቅ አለብኝ እንዴ?
ምክንያቱም
አንተ ለነገሩ ሰው ቤት መግባት የሰው ቤት መግባት ልማድህ ነው። ሁሌ በየሰው ቤት መግባት ስለምትችል ትገባለህ። ምን ለውጥ የለውም። ትገባለህ። አይደለም አንተ የሰው ቤት መግባት እኮ አዲስ አይደለም። ትገባለህ እኮ ሁሌም ትገባለህ። ዘለህ ነው የምትገባው። አትጠይቅም ምናምን ጋዜጠኛ ነኝ ምንድን ነኝ እያልክ እኮ ዘለህ ትገባለህ አይደል እንዴ? ይሄ እኮ አዲስ ነገር አይደለም።
ወይዘሮ መዓዛን እዚህ አመጣታለሁ።
ማለት ለምንድን ነው የምታመጣት?
እውነቱ እንድትናገር ነዋ። እውነቱ እንድታውቂ ነው። አዎ ትመጣለች። ስሚ፣ እያንዳንዱን ነገር ስለ በሱ ፍቃድም ስለ አንቺም ስለዚህ ቤት እያንዳንዱን ነገር እንድትናገር ከአንቺ ጋር
አታሳብደኝ። አትመጣም። ለምንድን ነው የምታመጣት?
አመጣታለሁ።
አታመጣትም አልኩህ። አታመጣትም።
እንዳትንቀሳቀሽ፣ የትም ሄዳችሁ እያንዳንዱ እውነቱን ነገር ታወቂያለሽ።
ምን ልትሰሪ ነው የመጣሽው አንቺ ማትረቢ?
እውነቱን ለመናገር ነው አይደል?
ታወራለሽ እንዴ?
ወይዘሮ መዓዛ
ለምንድን ነው? ልቀቀኝ! ልቀቀኝ! አንተ እኮ ነህ።
ይኸውልሽ እሷን የመምታት መብት የለሽም። እየሰማሽ ነው? እሷን የመምታት መብት የለሽም። ወይዘሮ መዓዛ ለምን አትቀመጭም? ለምን አትቀመጭም? ካሜራማን እባክህን አናግሰኝ እንጂ እንዴት ቆመህ ታየኛለህ እንዴ? ወይዘሮ መዓዛ ለምን ቁጭ አትይም? ሰው ቤት መጥተሽ ለምን ትረብሻለሽ?
ለምን እንዴት አታያትም እንዴ?
እንዴ?
ዓይንሽን ራሱ
አዎ፣ አሁን እኔ ላወራ ነው የመጣው፣ ስለ አንቺ ላወራ። እሺ አንቺ ባለጌ፣ እያንዳንዱ ነገርሽ ነው እሺ የምናገርሽ። እኔ ብቻማ ዝቅ አልልም።
ስለምን ነገር ነው የምታወራው አንቺ ማትረቢ?
እኔ ረግጠሽ ነው
አለቅሽም። አንቺ ሴትዮ አለቅሽም።
እባካችሁ፣ እሺ፣ እሺ፣ እባካችሁ፣ እባካችሁ
ያስበሽ የነበረው
አለቅሽም።
ወይዘሮ መዓዛ እባክሽን
ገና ከኔ በታች ነው ማረግሽ። እሺ
ይኸውልሽ መውጣት
እሷን አትስማት። በቃ ዝም ብላ መለፍለፍ ነው። እኔ እንጃ ትክክለኛ ሰው አትመስለኝም። እባክህ አውጣትና ማስወጣት ካለብህ እኔ እናንተ የምናወራው ነገር ካለ እናውራ። በቃ እኛ
ክብርሽን ጠብቂ። እሺ ክብርሽን ጠብቂ። ለነገሩ የት የምታውቂውን ክብር ነው። ክብረ ቢስ ባለጌ ስታስጠላ።
የመጣችው? ቆይ አንተ ለሰው እንኳን ክብር የላትም እንዴ? ትንሽ እንኳን አታክብረኝም እንዴ? ቆይ ማናት?
ሰው ነሽ እንዴ? እንዲህ ሰው አትመስይም።
እሺ አንዴ ይቅርታ። ሰው እንዴት የገዛ እህቱን እንዴት እህቴ አይደለችም ይላል። አየሽ እኔ ጋ ያለውን እውነት አየሽ፣ ነገሮችን እኔ እውነቱን እንዴት ፈልፍዬ እንደማወጣ።
በቃ ይበቃሃል። ማወቅ የፈለከ ይሄን ነው አይደለ? እህቴ ናት። አዎ በቃ ነገረች አይደል? ስለዚህ ይበቃል። ለምን ማወቅ እንደፈለክም በቃ በቃ አወቅ አይደል? በቃ ስለዚህ በቃ ጨረስን። ልሄድ አሁን እችላለሁ ማሄድ።
አቺ
ነይ በኛ የኛ ጀግና።
ለነገሩ አንቺ መትቼ
ጀግና ጀግና አጫወተሻ። ጀግና ጀግና አጫወተሽ።
ዝም አይጣላም። እሺ ክብሬን ዝቅ አድርጌ ደግሞ ከአንቺ ጋር ልጣላም። ስታስጠላ ዝም በይ እዛ ስታስጠላ። አትፈታተኝኝ።
እሺ አንዴ አንዴ ወይዘሮ መዓዛ እባክሽን እባክሽን፣ ለምንድን ነበር መውለድ ያልቻልሽው? ለምን አትወጪም? ማዘር ያስቆማት። ስቀርኮ ሰው እንዳይ ሰው እንዳይ።
ምንድን ነው?
ወይዘሮ መዓዛ አገኘሁሽ። ያንቺ እያንዳንዱ ሚስጥሮችሽ ለእህትሽም ለበሱ ፍቃድ እናትም ለእያንዳንዱ ለአጎትዮም ይነገራል። ጉድሽ የኢትዮጵያ ሕዝብም ተመልካቾችም ያዩታል።
አንተ የልጅ አባት ቢያየውስ?
ልቀቂኝ።
ቤተሰብ
ማየት ብቻ አይደለም፣ የኢትዮጵያ ሕዝብ በሙላ ያዩታል።
በፈጠረ እየለመንኩ ነው።
የኢትዮጵያ ሕዝብ በሙላ ያዩታል። ይኸውልሽ የወንድሜ ደም
እንደገና ስለ እሷም አንዳንድ መረጃዎች አሉኝ። እንደነገርኩ ነው። በስራም ጊዜ የወንጀለኞችን ፋይል ትደብቅበት ነበር። እንደገና በውጭ የምታገኛቸው ሰዎች አሉ እያለ በቃ እንትን ይሄ ሀብቱን ንብረቱን በስሟ እንዲያዞርላት አድርገዋለች። አሁንም እዚህ ያለችው የቤተሰቦቹን ቤት እኔ ማስረጃ አለኝ። እኔ እሷን እንድጠሏት ምናምን አይደለም፣ ማስረጃዎች አሉኝ፣ ማቅረብም ይችላል።
እንግዲህ ሳይናገር ስንቱን እንደቻለ እንግዲህ ይኸውልሽ አሁን ነው የማውቅለት ልጄ ስንት እንዳቃጠለችው ስንት እንደሆነ።
ስቀርኮ ሰው እንዳይ ሰው እንዳይ።
ምንድን ነው?
ወይዘሮ መዓዛ አገኘሁሽ።
ምን ልትሰራ ነው የመጣኸው?
አገኘሁሽ።
እንደ አንተ
ቁጭ በይ እባክሽን፣ ቁጭ በይ። አገኘሁሽ። አንቺ ስታታልኝና ስትዋሽኝ የነበረውን እያንዳንዱ ነገር አገኘሁብሽ።
ምን ትሰራለህ? ቤቴ
ይኸውልሽ ጭራሽ ይህ ፎቶ ምን ይሰራል?
አንተ ያማል እንደ አንተ ያማል። ሲጀምር ቤቴ ማን አሳየ? ምን ልትሰራ መጣ ቤቴ ድረስ?
ቀላል ሰው አድርገሽኛል። ይኸውልሽ እዛ ቤት ስናወራ ንግግሮች፣ እያንዳንዱ ነገር ጥርጣሬ እንድፈጥር አድርጎኛል። እና ቀላል ሰው መስዬሽ ከሆነ ተሳስተሻል። እያንዳንዱ ነገር ይኸውልሽ፣ እያንዳንዱ ነገር በሚስጥር ዘርዝሬና መርምሬ የማውቅ ሰው ነኝ።
ቅለትም ክብደትም ለእኔ ምንም አያደርግልኝም። አይመለከተኝም።
ማትገኝ መስሎሽ ነበረ።
አይመለከተኝም።
የማትገኝ መስሎሽ ነበረ።
አይመለከተኝም።
እ?
ሲጀምር እንደ ሌባ ሰው ቤት ዘልት ምን መሰለህ?
እሺ። የታለ የልጅሽ ፎቶ? ጭራሽ ጭራሽ እየተበጣጠስሽብኝ ነው።
No፣ አይ፣ አንተ የምትፈልገውን ነገር እነግርሃለሁ፣ እኔ የምፈልገውን ነገር ታደርግልኛለህ።
እኔ ለአንቺ ምንም ነገር አላደርግልሽም። እየሰማሽ ነው? ለአንቺ ምንም ነገር አላደርግልሽም።
ተረጋጋና አዋራኝ። ለምንድን ነው የምትጮህብኝ? እኔ እናንተ እኮ ተነጋግረን ሁሉንም ነገር መፍታት እንችላለን። ሌላ ሶስተኛ ሰው እኔ እናንተ መሀል መግባት የለበትም።
በአንቺ መንገድ ሳይሆን በእኔ መንገድ። እሺ፣ ይኸውልሽ ልታታድይና ሴትነትሽን ልትጠቀሚብኝ አትችይም።
አሁን እንደዛ ለማድረግ እየሞከርኩ አይደለም።
አትንኪ በእናትሽ ወረዛ። እየሰማሽ ነው?
የምፈልገውን ነገርኩ። በቃ ገንዘብ ያስፈልገኛል እና ያወራውን ነገር በእናንተ መሀል መቅረት አለበት። በቃ።
እሱን ነው የምትፈልጊው?
አዎ። ከተስማማህ መቀጠል እንችላለን።
ካልተስማማሁስ?
ካልተስማማህ ትቼ እወጣለሁ። ከኔ ምንም የምታገኘው መረጃ የለም። ይሄ ወንድሜ ነው ምኔ ነው የምትለውም ደም ደርቆ ይቀራል።
እንዲሁ በከንቱ ቤትሽን ያገኘሽ ይመስልሻል?
ምን አይነት ጥያቄ ነው? እሱማ ቤቴ ድረስ የመጣው ከኔ መረጃ ፈልገህ ነው። እኔ መረጃ እንድሰጥ ነው። አንተ ያማል እንዴ? ምን አይነት ስራ ነው የምትሰራው?
ምክንያቱም እኔ ሚስጥሮችን እንዴት ፈልፍልፌ ማውጣት እንደምችል ስለማውቅ።
ተስማምተን እኮ ነው ይሄን ሁሉ ነገር ያደረግነው። ተስማምተናል።
እየሰማሽ ነው? ካሜራውም አልጠፋም፣ ድምፅ መቅጃውም አልጠፋም። ያንቺ እያንዳንዱ ሚስጥሮችሽ ለእህትሽም ለበሱ ፍቃድ እናትም ለእያንዳንዱ ለአጎትዮም ይነገራል። ጉድሽ የኢትዮጵያ ሕዝብም ተመልካቾችም ያዩታል።
አንተ የልጅ አባት ቢያየውስ?
ልቀቂኝ።
ቤተሰብ
ማየት ብቻ አይደለም፣ የኢትዮጵያ ሕዝብ በሙላ ያዩታል።
በፈጠረ
የኢትዮጵያ ሕዝብ በሙላ ያዩታል። ይኸውልሽ የወንድሜ ደም ሆነ የወንድሜ ሚስጥር
ተረጋጋና እናውራ። ተረጋጋና እናውራ።
ምንድን ነው የምናወራው? እንዴት ልናወራ የምንችለው? ምን አንቺ እኮ ሌባ ነሽ። ሲጀምር አንቺ ሌባ ነሽ። ይኸውልሽ አይጠፋም፣ እያንዳንዱ ነገር አይጠፋም።
እሺ ነኝ በቃ።
ካሜራማን እየቀረስክ ነው አይደለ? ሰላም ጤና ይስጥልን ውድ ቤተሰቦች እንዴት ናችሁ? ዛሬም ሀዘን ላይ ነን። ያው ሀዘኑን እየተጽናናን ነው እንገኛለን። እኛም የጋዜጠኛ በሱፍቃድ ህመም ወይም ሞት በጣም ጎድቶናል። ለዛም ደግሞ ብዙ ሰዎች ከክፍለ ሀገርም ከቅርብም እየመጡ እያጽናናኑ ይገኛሉ። ዛሬ ወደ እናንተ የመጣነው ደግሞ ከዚህ በፊት የተፈጠረውን ነገር አይታችኋል። ሚስጥሮችን ለማውጣት ሞክሬያለሁ። ያችኛዋም እኔ ልጅ አለኝ የምትለውን ልጅም ወይዘሮ መዓዛንም ለማግኘት ሞክሬ ነበረ። እሷም ቢሆን አንዳንድ ውሸቶችን እንዲሁም የግል ሚስጥሮቿን ለማወቅ ሞክሬያለሁ። ዛሬ እንደገና ከወንድማችን እጮኛ ጋር ከበሱ ፍቃድ እጮኛ ጋር እንገኛለን። በቅድሚያ ሰላምታ መስጠት ስላለብኝ ሰላም ጤና ይስጥልን።
ሰላም፣ እንዴት ነህ?
እንዴት ነሽ? ሀዘኑ እንዴት ይዞሻል?
ያው ሀዘኑ እንደምታየው ከባድ ነው። በሱዬን አጥቼ እኔ አንድ ቀን አድራለሁ ብዬ አስቤም አላቅም ነበር። ግን ምን ታደርገዋለህ? ያው አለው እስካሁን። ያው እሱን ማተንም ቢሆን እንግዲህ ምንም ማድረግ ስለማይቻል ያው ግዴታ ራሳችን ማጽናናት ስላለብን ያው እርስ በራሳችን ራሳችን እያጽናናን ያለ ነው። ያው እንደምታይ ነው። በቃ ምንም ማድረግ አይቻልም። በቃ አንዴ እሱን አተነዋል። ምን ይደረጋል ብለክ ነው። ከባድም ቢሆን ሀዘኑ በቃ ያው ራሳችን ማጽናናት ስላለብን ራሳችን እያጽናናን ነው።
እውነት ነው። ያው ሁላችንም ወደዛው ነን። ማንም ሰው እዚህ ምድር ላይ አይቀርም። መጽናናት ባለብን ሁኔታ መጽናናት አለብን። ያው እኛም አንቺም ፈጣሪ እንዲያጽናናሽ ምኞቴ ነው። እኔም ፈጣሪ ያው እያጽናናኝ እገኛለሁ። እስቲ ወደ ጉዳያችን እንመለስና አንዳንድ ያጣሯቸው ሚስጥሮች አሉ፣ አንዳንድ ማቃቸው ጉዳዮች አሉ እና እስቲ በመጀመሪያ ደረጃ እህት አለሽ ወይ? እስቲ ስለ እህትሽ፣ እህትሽ ስሟ ማን ይባላል? እስቲ ዘርዘር ባለ ሁኔታ እንግለጭልኝ።
ማለት ቆይ አልገባኝም። ስለምን እህት ነው የምታወራው? አረ ቆይ እንደውም የረሳሁት ነገር በቅድም የመጣችዋ ልጅ ምን አወክ? ማለት ከመንገድ ያቺ ከመንገድ ያመጣት ልጅ እዚህ ልጅ አለኝ ከበሱዬ ነው ምናምን ስትል
መዓዛ ትባላለች።
መዓዛ መዓዛ እንዴት ሆናችሁ ታዲያ ከእሷ ጋር? ማለት ልጅ አለኝ ምናምን ምናምን ስትል ነበር፣ ስቀበጣጠር ነበር። ከመንገድ ነው ያመጣት አይደል? ግን አንተ ግን ምን አይነት ሰው ነህ? ስንት ብር ብከፍላ ነው እንደዚህ እሺ ያለች? እውነት የዋህ ሰው ናት። በጣም በጣም ነው የሚገርመው።
ስለ ቤተሰቦችሽ ምናልባት ሀሳብ ባትቀይሪ ስለ ቤተሰቦችሽ ብትነግሪኝ ምን ይመስልሻል?
እንዴ ቆይ የእኔ ቤተሰቦች እዚህ ጋር ምን እንትን ማካተት አለበት እንዴ? አሁን ቤተሰቦች እኔ አሁን ሀዘን ላይ ነው እንደምታየኝ አይደለ? ሌላ ርዕስ ውስጥ ለምን እንገባለን? እኔ አሁን ስለ እሷን የጠየቅኩ አይደለ? ምን አረገች? ምንድናት? እንዴት አወቃችሁ? እርግጠኛ ነች ወይ ምናምን ያልኩ አይደል እንዴ?
ሁለታችሁ ከዚህ በፊት ፈጽሞ አትተዋወቁም?
ኧረ እኔ እዛ ዕለት ነው ያየኋት። ያለዛን ቀን አይቻት አላውቅም። ምን ነው?
ወይዘሮ መዓዛን ፈጽሞ አላውቃትም የምትይ ከሆነ?
አይ ኧረ በጭራሽ እኔ እሷን አላውቃትም። የዛን ዕለት ግን አየኋት። ምናልባት ከመንገድ ላይ አምጥተሃት ከሆነ ብዬ አንተ ያው ብዙ ጊዜ እንደዛ ስለምታደርግ ከመንገድ ላይ የመጣች ነው የመሰለኝ እንጂ መዓዛ እኔ ታውቃታለሁ። እኔ መንገድ ላይ የሚሄዱትን ሰዎች አውቃለሁ እንዴ? እንዴ ምን ለማለት እየፈለክ ነው አንተ?
ይቅርታ፣ አሁንም ውሸት ላይ ውሸት መደረብ እንደገና ደግሞ እጮኛ ነኝ ብሎ ማስመሰል አሁንም አይበቃም ብለሽ ታስቢያለሽ?
አንተ ስለምን ውሸት ነው የምታወራ? የምን ውሸት ነው? አላውቃትማ እንዴ ሳላውቃት ዝም ብዬ አውቃታለሁ እልሃለሁ።
እንዴት ወይዘሮ መዓዛን አንቺ አታውቂያትም? እንዴት?
እሺ መዓዛ በጣም ብዙ መዓዛ አሉና እኔ ሁሉንም መዓዛ ማነሽ የማነሽ ልጅ ከየት ነው የመጣሽው እያልኩ መታወቅ አለብኝ እንዴ? በቃ አላውቃትማ መዓዛን ከየት ነው የማውቃት?
የአባትሽ ስም መንግስቱ ነው አይደለም?
አዎ በትክክል አልተሳሳክም። ግን ወይዘሮ መዓዛ ከምትባሏ ሴት ጋር ምን አገናኘው?
ምናልባት የእሷም የአባቷ ስም መንግስቱ እንደሆነ አጣርቻለሁ።
አንተ ሰው ግን ያማል። መንግስቱ እኮ በጣም ብዙ መንግስቱ አለ እንዴ። ቆይ እንዴት ነው የምታስበው አንተ? ለነገሩ ልክ አይደለም አንተ። እኔ በቃ ከአንተ ጋር ራሱ ተቀምጬ ማውራቴ እኔ ጤነኛ አይደለሁም።
ምናልባት የአንቺ እጮኝነት የእሷም ደግሞ ከሱ ልጅ አለኝ ብላ መምጣት እኔም የቀድሞ ሚስት ነኝ ማለቷ የአባታችሁ ስም ተመሳሳይ መሆኑ ይሄ ሁሉ የኔንም ስልክ ማግኘቷ የሁሉ አጋጣሚ ነው ብለሽ ታስቢያለሽ?
እንግዲህ ምን አውቃለሁ። እሷንም አንተ እንዳመጣት ማንም ሰው ያውቃል። በእርግጠኝነት አንተ ነው ያመጣት። መንግስቱ ማለት ደግሞ እንግዲህ በጣም ብዙ መንግስቶች ስላሉ ግዴታ የአንቺ አባትና የእሱ አባት ተመሳሳይ ነው ማለት አትችልም አይደለም? ለምን ተመሳሳይ ሊሆን ይችላል። ስለዚህ በቃ የኔ አባት መንግስት ሆነና የእሱ አባት መንግስት ሆነ ማለት አይደለም። እኔ ከአንተ ከመንገድ ያመጣሃቸውን ሰዎች ሁሉ መታወቅ የለብኝም። ከዚህ በኋላ ተዋወቂያቸው ካልከኝ በቃ
ያቺ ልጅ እኮ ያቺ ልጅ ወይዘሮ መዓዛ እዚህ በመጣሽ ጊዜ አቅሻለሁ፣ ልክሽን አቅሻለሁ፣ ማንነትሽን አቅሻለሁ እያለች ብዙ ነገር ስታወራ ነበር። ይሄ ደግሞ አንድ ሰው ድንገት ከመሬት ተነስቶ እንደዛ ሌላ አይችልም።
እሱማ እንደዛ ልትል የቻለው አንተ ስለከፈልካት ብቻ ነው። ስለከፈልካት እንደዚህ ብለሽ ወንጀል ውስጥ እናስገባት ስላልካት እሷ ደግሞ የተባለችውን አደረገች። በቃ ይሄው ነው አለቀ። ሌላ ነገር ግን ከእሷ ጋር ምንም ነገር የለም እንዴ።
እርግጠኛ ነሽ ግን? ማለት እኔ ምናልባት እኔ እማውቀው ትልቅ መረጃ እንዲሁም ማስረጃ ስላለኝ ነው። ግን የአንቺ ውሸት ከዕለት ዕለት እየባሰ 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 ይኸውልሽ ነገሮችን አታከብጁ። አንቺ እጮኛ የምትባይ ነሽ አይደለ? ለእጮኛሽ ለበሱ ፍቃድ በምን አጋጣሚና በምን ሁኔታ እንደሞተ ለማወቅ ከፈለግሽ ለምን እውነቱን ለመናገር አትሞክሪም?
ቆይ አንተ የምን እውነት ነው የምናገረው? አልኩህ እኮ የምን እውነት ነው? እኔ ባሌ ከመሞቱ በፊት ምንም የማውቀው ነገር እኔ ስለ ተጎድቻለሁ፣ እንፈልግ ገዳዩን እንወቅ አልኩህ እንጂ እኔ ስለ ሚስጥር ስለምን እኔ በቃ አንተ ጋር መጣ ነበር እንዴ? ከአንተ ጋር እንደዚህ አወራለሁ እንዴ? ቆይ አንተ እንዴት ነው የምታስበው እንዴ? ቆይ እንዴት ነው ከእሷ ጋር ደግሞ የምታገናኘኝ? ደግሞ ነገ ጠዋት እኮ ከሌላ ሰው ጋር መተህ ልታገናኘኝ ነው አይደል? አንተ እኮ አያልቅብማ።
እውነተኛ ሰው ከሆንሽ ለምን ስለ ቤተሰቦችሽ በደንብ ልትነግረኝ አትፈልጊም?
እንዴ? ቤተሰቦችንማ ስለምታውቅ አባቴን ስም ነገርከኝ አይደለ? ከዚህ በላይ ምን ማወቅ ፈለግ? ጭራሽ ደግሞ ስለ ቤተሰቦች ማወቅ እንፈልግ።
እስኪ እንዲሁ ከአንቺ ልስማ፣ ስለ ቤተሰቦችሽ ንገሪኝ። ለምን ትደብቂያለሽ? እውነት አንቺ ጋር ካለ ስሚኝ፣ ይኸውልሽ ይቅርታ አድርጊልኝና እንዴ እንድትሰሚኝ እፈልጋለሁ። እውነት አንቺ ጋር ካለ ለምን ስለ ቤተሰቦችሽ ዝርዝር ባለ ሁኔታ ለምን አትገልጭልኝም?
ቆይ እኔ ስለ ቤተሰቦቼ ከዚህ ጋር ምንም አያገናኛቸውም። ቤተሰቦቼን ደግሞ እዚህ ቦታ ላይ ለአንተ ምንም የምገልጽበት ምንም አይነት ምክንያት የለኝም። በቃ አለቀ። ስለዚህ እኔ ስለ እሱ ማወቅ ነው እንጂ የፈለግኩት ስለ ቤተሰቦቼ ለአንተ ላስተዋውቅ አይደለም የመጣሁት። ገብቶሃል አይደለ? ከዚህ በኋላ የምትናገረው ነገር ከሌለ በቃ እኔ መሄድ አለብኝ። ከአንተ ጋር ልጨቃጨቅ።
ያለኝን እውነትማ ሳልነግርሽ የትም አትሄጃትም። ጉድሽንም ዘርግፌ ዘርዝሬ ሳልነግርሽ የትም አትሄጃትም።
ያንተ ጉድ አያልቅምና ደግሞ ምን አመጣ? አንተ እኮ አያልቅብህም፣ ገና ብዙ ትላለህ።
እኔ የምሰማህ እንዳይመስልህ፣ ምንም ስለሌለ ምንም አላውቅም። ገባሃል? ምንም የሚያስፈራኝ ነገርም የለም። ስለዚህ የፈለግከው ማውራት ትችላለህ። ለምን ያንተ ውሸት አያልቅብህማ። የምትለፈልፈው ገና በጣም ብዙ ነገር አለ። ሰው ያምነኛል እያልክ የራስክን ያደረግከውን ነገር ወደኛ እያዞርክ ነው፣ ወደ እኔ እያዞርክ ነው አይደለም? ስለዚህ የፈለግከውን መለፍለፍ ትችላለህ። ማንም የሚሰማ ሰው የለም። አልሰማህም፣ አላወከኝም ማለት ነው።
አንቺ ስለ እኔ ከምታውቂው በላይ እኔ ስለ አንቺ ስለ እያንዳንዱ ነገር ማወቅ እችላለሁ። ስለምትገቢበትም ስለምትወጭበትም ከማን ጋር connection እንዳለሽ ራሱ ማወቅ እችላለሁ። ይኸውልሽ ልንገርሽ፣ እዚህ መጣች የምትያት ልጅ ወይዘሮ መዓዛ።
እሺ ወይዘሮ መዓዛ ምን አለች? እኔ ከወጣሁ በኋላ አሳመንካት አይደለ? ምን እንድትል አሳመንካት?
ለምን ንግግሬን እንድጨርስ
እንደዚህ አደርግልሻለሁ ምናምን እያልክ አሳመንካት አይደለ?
ቢያንስ እውነቱን ላወራ ስል ለምንድን ነው ሁልጊዜ ይሄ ባህሪሽ ነው ሲጀመር፣ ይቅርታ አድርጊልኝና ይሄ ባህሪሽ ነው። ሰው የሆነ ነገር ሊናገር ሲል ቃላትን ማስቋረጥ፣ እንዳይናገር ማድረግ ለምንድን ነው የምትፈሪው? እውነት ካለሽ ለምን ትፈሪያለሽ?
እኔ ምንም አልፈራም። አሁንም እየፈራ አይደለም። ግን እኔ ከወጣሁ በኋላ ምን አልካት? ያችን ልጅ እንድትፈራ የሆነ ነገር አስፈራርተሃታል አይደለ? ስለ እኔ የሆነ ነገር ማለት አለብሽ ብለህ እንትን አልካት አይደለ? እንጂ ሌላ ምን አለ? ምን አድርጋት ነው?
ምናልባት ማስፈራራቱን ለራሱ አስፈራርቻታለሁ ብዬ እንድነግርሽ ነው የምትፈለጊው?
እኔ ምንም የማውቀው ነገር የለም። ለማንኛውም አላቅም፣ አላቅም አልኩህ አይደለ?
በደንብ ታውቂያለሽ። በደንብ ታውቂያለሽ።
እንደ አላቅም በቃ አትጨቃጨቀኝ። አላቅም፣ ምንም የማውቀው ነገር የለም።
ወደ የወይዘሮ መዓዛ ቤት ሄጄ ነበር።
እና ሄድክና እኔ ምን አገባኝ ታዲያ? ስለ እሷ ቤት ስለ ሄድክ የሚፈጠረው ነገር አለ? እኔን የሚቀይርልኝ ነገር አለ? ምን አገባኝ ስለ እሷ ቤት? ለምን ደጋግማ አትሄድም?
ስለ ልጅ ምን ታውቂያለሽ? እሷ ልጅ አላት?
የምን ልጅ እንዴ እኔ አላውቅም።
አላት ወይስ የላትም?
የምን ልጅ ነው የምታወራው አንተ ሰው? ያማል እንዴ? ግን ቆይ ስለምን ልጅ ነው አንተ ልታሳብደኝ ነው እንዴ? የምን ልጅ ነው የምታወራው? ፈጣሪ ሆይ የምን ልጅ ነው? እኔ ልጅ እንዳላትም እሷንም አላውቃትም። የት ነው የማውቃት?
ስለዚህ አንድ ሚስጥር ልንገርሻ። እኔ ወይዘሮ መዓዛ ቤት ልከታተላት በድብቅ በሄድኩበት ጊዜ ቤቷ ውስጥ ያለምንም ፍቃድ ገብቼ ነበር። ምክንያቱም
አንተ ለነገሩ ሰው ቤት መግባት የሰው ቤት መግባት ልማድህ ነው። ሁሌ በየሰው ቤት መግባት ስለምትችል ትገባለህ። ምን ለውጥ የለውም። ትገባለህ አይደለም? አንተ የሰው ቤት መግባት እኮ አዲስ አይደለም። ትገባለህ እኮ ሁሌም ትገባለህ። ዘለህ ነው የምትገባው። አትጠይቅም ምናምን ጋዜጠኛ ነኝ ምንድን ነኝ እያልክ እኮ ዘለህ ትገባለህ አይደለ እንዴ? ይሄ እኮ አዲስ ነገር አይደለም። እና ስለ እሷ ቤት ስለገባ ምን ይፈጠር? ምን አደረክ?
ምናልባት ወንጀለኛ ቤት እኮ አንዳንድ ጊዜ ያለ ፍቃድ እንኳን እንደሚገባ ታውቂያለሽ።
ወይኔ ጉዴ! አንተ ሰውዬ ግን ጤነኛ ነህ እንዴ? ያማል በል። ቆይ ያንተ እኮ ሰው ቤት መግባት እኮ ምንም አዲስ ነገር የለውም አይደለ? ትገባለህ፣ በቃ አለቀ። ስለምትገባ ያው ትገባለህ። ግባ ገባህ፣ እሺ ምን አደረክ? በቃ አገኘሃት፣ ወጣህ፣ በቃ ምንም ትርጉም የለውም። አንተ የሰው ቤት መግባት ደግሞ አዲስ አይደለም። ትገባለህ፣ ደጋግመህ ሁሌም ትገባለህ።
እንደዛ ነው የሚመስልሽ?
እባክህ ተወኝ፣ አትጨቃጨቀኝ። አሁን የምትናገረው ነገር ካለ ተናገር፣ አለበለዚያ ግን እኔ ከአንተ ጋር የምጨቃጨቅበት ጊዜ የለኝም።
አለኝ፣ የምናገረው በደንብ አለኝ።
አንተ እኮ የምታወራው ሰው ቤት ገብቼ ከሊማ እዛ ቤት ገብቼ ምናምን፣ እኔ ስለ እሷ ቤት መግባት ምን አገባኝ? ለምን አሁን ሄደህ አትገባም እንዴ? አይመለከተኝም ስለ እሷ ቤት። ጉድ እኮ ነው።
እና ወይዘሮ መዓዛ ቤት በገባው ጊዜ
ወይኔ አሁንም እኮ እየደገምከው ነው። መዓዛ እኔ ምን አገባኝ ታዲያ? እሷን በቃ አታንሳብኝ። እሷን እኔ ጋር አታንሳ። ከፈለክ ሄደህ ለምን እሷ ጋር 10 ጊዜ መዓዛ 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 አትላትም?
ሚስጥር ማወቅ ትፈልጊያለሽ አይደለ? ስለ በሱ ፈቃድ ምን በምን ሁኔታ እንደሞተ እንዴት እንደሞተ ማወቅ ትፈልጊያለሽ አይደል? እውነተኛ ፍቅረኛውና እጮኛው ከሆንሽ።
እና እሷ ቤት ምን የምታገኘው ነገር አለ? በሱ ፍቃድ እሷ ቤት ነው የሚኖረው አይደለም? ቤቱ የራሱ ቤት አለው አይደለ? እሷ ቤት ምን አካሄደ?
መቼስ ሚስቱ ነኝ ስትል ሰምተሻታል።
እና እሷን አምናት ሄድክ? አምናት ሄድክ እኮ
እውነት ለማወቅ።
እውነት ለማወቅ እና ከመንገድ ላይ እያነሳ የማንንም ሴት እውነት ነው አንቺ ነይ ሂጂ ብለህ ከዛ ከማንም የወለደችው እኔ በሱ ፈቃድ ልጅ ነው ብለህ አምነህ ሄድክ።
ከመንገድ መጣችም ሆነ ይኸውልሽ፣ ከመንገድ መጣችም ሆነ አልመጣችም እውነቱን ለማወቅ ግዴታ እሷን መከታተል ነበረብኝ። ለዚያም ደግሞ ያ ሁኔታ ወደ አንቺ ስለሚጠቁም
ወደ እኔ ከእሷ ጋር ምንም አያገናኘውም። በቃ ከእሷ ጋር አንገናኝም። እኔ እና እሷ እንዴ ከእሷ ጋር አታገናኘኝ። ደግሞ ከእሷ ጋር ልታያይዘኝ ነው፣ ልታጣላኝ ነው። እኔ ከሰው ጋር መጨቃጨቅና መጣላት አልፈልግም። ገብቶሃል አይደለም? እኔ ከእሷ ጋር ልጨቃጨቅም፣ ከሰው ጋር አታገናኘኝ። በቃ
ለማንኛውም እጮኛዋ ተብዬ ይኸውልሽ፣ ይኸውልሽ ስምኝ፣ አዳምጪኝ።
ያንተ ለማንኛውም
ጊዜው 1 ሰዓት የሚፍጅ 3 ሰዓት ወይዘሮ መዓዛን እዚህ አመጣታለሁ።
ማለት ለምንድን ነው የምታመጣት?
እውነቱ እንድትናገር ነዋ። እውነቱ እንድታውቂ ነው። አዎ ትመጣለች። ስሚ፣ እያንዳንዱን ነገር ስለ በሱ ፍቃድም ስለ አንቺም ስለዚህ ቤት እያንዳንዱን ነገር እንድትናገር ከአንቺ ጋር
አታሳብደኝ። አትመጣም። ለምንድን ነው የምታመጣት?
አመጣታለሁ።
ያምሃል እንዴ? አታመጣትም አልኩህ። አታመጣትም።
እንዳትንቀሳቀሽ፣ የትም ሄዳችሁ እየሰማሽ ነው።
ኧረ እባክህ እንደውም ትወጣለህ።
የትም ሄዳችሁ አልወጣም።
ናውጣልኝ። እንደውም አልፈልግም። አታመጣትም።
ይኸውልሽ እምወጣው እንኳን እየሰማሽ ነው።
አትመጣም አልኩህ።
እምወጣው እንኳን ወይዘሮ መዓዛን ለማምጣት ነው እንጂ ለአንቺ ብዬ አይደለም።
አትመጣም አልኩህ አይደለም? አትመጣም።
ካሜራማን ይኸውልህ እያንዳንዱ ነገር ይኸውልህ ባልደረቦቼ እቺ ልጅ ከዚህ ቤት እንዳትወጣ እያንዳንዱ እውነት ነገር እናመጣለን።
አትመጣም ብያለሁ። አትመጣም እያልኩ ነው።
እየሰማሽ ነው አይደለ?
እንደውም አልፈልግም። ውጣ።
የትም እንዳትወጣ ካሜራማኖቼ፣ ባልደረቦቼ የትም እንዳትወጣ።
እንደውም አትመጣም።
ነይ ነይ፣ እንዳትፈሪ፣ ነይ ነይ ግቢ ነይ ግቢ። ምንም ብትልሽ እንዳትሰሚ፣ እያንዳንዱ እውነቱን ነገር ታወቂያለሽ።
ምን ልትሰሪ ነው የመጣሽው አንቺ ማትረቢ?
እውነቱን ለመናገር ነው አይደል?
ታወራለሽ እንዴ?
ወይዘሮ መዓዛ
ለምንድን ነው? ልቀቀኝ! ልቀቀኝ! አንተ እኮ ነህ።
ይኸውልሽ እሷን የመምታት መብት የለሽም። እየሰማሽ ነው? እሷን የመምታት መብት የለሽም።
አንቺ ቆይ ምን ልሆን ነው የምትይው? ምን ልሆን ነው የምትይው? አንቺ
መጣላታችን ነው። እየሰማሽ ነው? ይኸውልሽ ሰውን የመምታት መብት የለሽም። እየሰማሽ ነው? ወይዘሮ መዓዛ አንቺ ብትሆኚ ብትቀመጪ
አንቺ ምን ስለሆንሽ ነው እንደዚህ? ልቀቀኝ በቃ አልኩህ።
ወይዘሮ መዓዛ አንቺ ብትሆኚ ስነ ስርዓት ብትይዢ ይሻልሻል። ሰው ቤት መጥተሽ መጣላታችን ለምን ቁጭ አትይም? እጮኛ
አልቀመጥም በቃ ልቀቀኝ።
እጮኛ ሰብያ ለምን ቁጭ አትይም አንቺ?
ልቀቀኝ አልኩህ እኮ።
ወይዘሮ መዓዛ እባክሽን ቁጭ በይ፣ እባክሽን እባክሽን ቁጭ በይ።
ቆይ ምንድን ነው
ወይዘሮ መዓዛ ለምን አትቀመጭም? ለምን አትቀመጭም? ካሜራማን እባክህን አናግዘኝ እንጂ እንዴት ቆመህ ታየኛለህ እንዴ? ወይዘሮ መዓዛ ለምን ቁጭ አትይም? ሰው ቤት መጥተሽ ለምን ትረብሻለሽ?
ለምን እንዴት እንደምትሆን አታያትም እንዴ?
እንዴ? በመጀመሪያ ደረጃ አንቺ ባህሪሽም እየተቀያየረ ነው። ለምን አርፈሽ ቁጭ አትይም?
እንዴት እንደምትሆን አታያትም እንዴ?
ውድ ተመልካቾች በስንት ልፋትና ካሜራማኑም ባልደረቦች መጥተው ነው እስኪያገላገሉ ድረስ እዚህ ብዙ ጸብ የነበረው። እውነት ለመናገር እኔንም በጣም ጎድተውኛል። አሁን የተረጋጋን እንመስላለን። ወይዘሮ መዓዛ አንቺን በጣም አጥፍተሻል። እንዴት ሰው ቤት እየመጣሽ
ስርዓተ ቢስ፣ ስርዓተ ቢስ።
ወይዘሮ መዓዛ አሁንም ቢሆን ዝም ብትይ ይሻላል። በቃ
አንቺ ምን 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 የት ስድብ ራሱ ይበዛብሻል።
ለምንድን ነው ሁለታችሁም ዝም የማትሉት?
እባክህ ወይ አስወጣልኝ። እየተሰደብኩ እኮ ነው ያለሁት።
አንቺም ብትሆኚ እውነቱን ማወቅ ነው አይደል የምትፈልጊው? ለምንድን ነው ሌላ ነገር የምትረብሺው? ለምንድን ነው ጸብ የምትፈጥሪው?
እኔ ስለ እውነት የማውቀው ታዲያ እውነት ልወቅ እንጂ ከእሷ ጋር ምን አገናኘው? እኔ ከእሷን ማየት አልፈልግም። በቃ
እንዴ ሰው መምታት ወንጀል እንደሆነ አታውቂም እንዴ?
የመጣው ነው እንደሚመስልሽ?
እባክሽ ወይዘሮ መዓዛ አንቺ ብትሆኚ
አንቺ ማየት ፈልጌ የመጣው ነው የሚመስልሽ?
እባክሽ ተይኝ። እኔ ከአንቺ ጋር መጨቃጨቅ አልፈልግም።
ይህ በእናትህ ክብርሽን ጠብቂ እሺ። ክብረ ቢስ ባለጌ ስታስጠላ።
እባካችሁ አሁን ዝም በሉ። እኔም ልረጋጋበት።
እየተሰደብኩ ነው። አዎ፣ እየገባሁ ነው። እየተሰደብኩ ነው። እያሰደብከኝ ነው። እባክህ አስወጣልኝ። ሴትዮ አይኗን ማየት አልፈልግም።
መውጣት እንኳን አትወጣም። ይኸውልህ
የት የምታውቂውን ክብር ክብርሽ እንዳይነካ ነው።
እኔ ከአንቺ ጋር ምንም አይነት የምጫወተው ነገር የለም። አይንሽን ራሱ ማየት ያስጠላል።
አዎ አሁን እኔ ላወራ ነው የመጣው ስለ አንቺ ላወራ። እሺ አንቺ ባለጌ፣ እያንዳንዱ ነገርሽ ነው እሺ የምናገርልሽ።
ስለምን ታወሪያለሽ?
እኔ ብቻማ ዝቅ አልልም።
ስለምን ነገር ነው የምታወሪው? አንቺ ማትረቢ አለቅሽም።
እኔ ረግጠሽ ነው
አንቺ ሴትዮ አለቅሽም ብዬሻለሁ።
እባካችሁ እሺ፣ እሺ፣ እባካችሁ እባካችሁ
ያስበሽ የነበረው
አለቅሽም።
ወይዘሮ መዓዛ እባክሽ
ገና ከኔ በታች ነው ማድረግሽ። እሺ
ስለምንድን ነው የምታወሪው? አንቺ ግን አንቺ እያበድሽ ነው እንዴ? አብደሻል ልበል? ቆይ ስለምን ልታወሪ ነው የመጣሽው እዚህ?
እሱን
እኔና አንቺ እንተዋወቃለን?
እሺ
አንቺ ግን ያምሻል።
እንዴት እንደማንተዋወቅ አሳይሻለሁ። እሺ እንዴት እንደማንተዋወቅ አሳይሻለሁ።
ምን እየሆነች ነው? እያበደች ነው።
እሺ፣ በጣም ይቅርታ ሁለታችሁንም ላስቆማችሁ ፈልጋለሁ። ነገሩን እውነቱን እንዳይወጣ የምትሸፋፍኝ ነው እየመሰለኝ ያለው።
የምን እውነት ነው? አንተ ደግሞ እኔ ከእሷ ጋር ምንም ስለማያገናኝ በቃ አልፈልግም።
እባክሽን። ስለዚህ ምንም የማያገናኝሽ ከሆነ እባክሽ ዝም በይ።
ከእሷ ጋር
አንቺም ብትሆኚ ዝም በይ።
እህቴ፣ የምን እህት ነው የምታወሪው አንቺ?
እሱ ነው ይኸውልሽ፣ እያንዳንዱን ነገር ነው የምናገርልሽ።
አንቺ ያምሻል?
እሺ ምን ልትሆኚ ነው? ምን ልትሆኚ ነው እኮ ምን ልትሆኚ ነው?
ስለምን እህት ነው የምታወሪው?
ምን ልትሆኚ ነው?
እኔ እህትሽ አይደለሁም።
በሴም ፍቅረኛሽ አይደለም። እንደዛ ከሆነ
ቆይ ምን እየሆንሽ ነው አንቺ? ቆይ አንቺ ምን እያወራሽ ነው?
በሱ ፍቃድ ለምን ፈልገሽ እንዴት ማላቅ መሰለሽ?
ዝም በይ በቃ ዝም በይ አንቺ። ዝም ብለሽ አትለፍልፊ። ዝም በይ ያልኩሽ ዝም በይ በቃ። እባክህ ይቺ የምትለፈልፈው ነገር ምን ልታወራ እንደመጣችም አላውቅም። እባክህ ምንም አትስማት። ምንድን ነው የምታወሪው? ዝም በይ በቃ። እኔ አልፈልግም አንቺን ወሬ
እያንዳንዱን ነገር ተናግሬ ከዚህ ቤት እንደ እባብ እየቀጠቀጡ እንዳይሰጡሽ ነው የማደርገው።
አንቺ ያምሻል፣ ሰይጣን ያምሻል?
አክብርሽ ብታዋሪ ይችላል።
ያምሻል።
ይኸውልሽ ከኔ ጋር አፍ መከፋፈታችን ከኔ ጋር ይኸውልሽ መልስ መመላለስ አትችይም።
እኔ አይደለሽም፣ አላቅሽም፣ አታውቂኝም።
እሱን አሳይሻለሁ።
እንደመጣሽ አላውቅም።
እሺ አሁን ይበቃል፣ ሁለታችሁም ይበቃል። አንዴ አንዴ ወይዘሮ መዓዛ አንዴ በቃ እኔ ሁለታችሁም ከዚህ በኋላ እኔ ካወራሁ በኋላ ነው የምታወሩት።
አሁን እኮ ላስወጣሽ ነው የመጣሁት። አልገባሽም?
ወይዘሮ መዓዛ እባክሽ አንዴ ጸጥታ ያለሽ።
መብት እኮ የለሽም። ማን ስለሆንሽ ነው አንቺ ነው የምታዥኝ? ማን ስለሆንሽ ነው እኔ የምታዥኝ?
ዝም በይ።
ማን ስለሆንሽ ነው እኔ የምታዥኝ?
ወይዘሮ መዓዛ እባክሽ ማንም ትሁን ምንም፣ ለምን አንቺ አትረጋጊም?
ምንድነው ምኗን ነው ያመጣብኝ? ለምንድን ነው የምረጋጋው? እኔ እኮ የማይሆን ነገር ውስጥ እያስገባኝ ነው አይደል? እሷን አላውቃትም አይደል? ምንድን ነው እያደረክ ያለው?
እውነቱን መሸፈን ነው የምትፈልጊው? እባክሽ ወይዘሮ መዓዛ እኔ ሳወራ
የማይሆን ነገር ውስጥ ከተሽኝ የሄድሽው አንቺ ነሽ። እሺ
ያምሻል። ጤነኛ አይደለሽም አይደል? አንተ ቆይ ከየት ነው ያመጣሃት?
ይኸውልሽ እያንዳንዱን ነገር እዚህ ተናግሬ ማለት ነው።
እባክሽ እኔ ከአንቺ ጋር የምከራከርበት ምንም አይነት ጊዜ የለኝም። አሁን ሰዓት የለኝም። እኔ መሄድ እችላለሁ፣ መሄድ እችላለሁ።
አትችይም፣ ይቅርታ በደንብ አትችይም። ይኸውልሽ
ላስወጣሽ ስለሆነ ትንሽ ጠብቂ፣ ትሄጃለሽ።
ወይዘሮ መዓዛ እባክሽ ዝም በይ እባክሽን። ይልቁን ሰው ቤት የመጣሽው አንቺ ነሽ። ከቻልሽ ዝም በይ፣ እድሉ ሲሰጥሽ ታወሪያለሽ።
ደግሞ ፈልገህ ነው የጠራኸኝ አይደለ?
ስለዚህ ዝም በይ አይደል? ዝም በይ በቃ።
ትቼውም ልወጣ እችላለሁ። እሺ
መውጣት አትችይም። ይኸውልሽ መውጣት
እሷን አትስማት። በቃ ዝም ብላ መለፍለፍ ነው። እኔ እንጃ ትክክለኛ ሰው አትመስለኝም። እባክህ አውጣትና ማስወጣት ካለብህ እኔ እናንተ የምናወራው ነገር ካለ እናውራ። በቃ እኛ
ክብርሽን ጠብቂ። እሺ ክብርሽን ጠብቂ። ለነገሩ የምታውቂውን ክብር ነው። ክብረ ቢስ ባለጌ ስታስጠላ።
የመጣችው። ቆይ አንተ ለሰው እንኳን ክብር የላትም እንዴ? ትንሽ እንኳን አታክብረኝም እንዴ? ቆይ ማናት?
ሰው ነሽ እንዴ? እንዲህ ሰው አትመስይም።
እሺ አንዴ ይቅርታ ወይዘሮ መዓዛን ታውቂያታለሽ ወይስ አታውቂያትም? በቃ ይህም ብቻ ነው መልስ የምፈልገው። ታውቂያታለሽ ወይስ አታውቂያትም?
ምነው አፍሽ ተሳሰረ? ምላስ ነው አውጥሽው? አላቃትም በይው፣ አላቃትም በይው፣ አላቃትም በይው። ማስመሰል ምናምን ድራማ አትስሪ፣ ድራማ አትስሪ።
ወይዘሮ መዓዛ
እያስመሰለች እኮ ነው። አታያትም እንዴ? እያስመሰለች እኮ ነው።
አላስመስልም።
ለነገሩ ይሄ አይከብድሽም። እሱንም እንደምታፈቅሪው አስመስልሽ እኮ ስንት ዓመት ነው ሻላ? ይሄ ቀለል ያለ ነው።
እሺ ሌላ ጥያቄ። ወይዘሮ መዓዛ ልጅ አላት ወይስ የላትም?
ለምን እሷን አትጠይቃትም? እኔን ከምትጠይቀኝ እሷን ለምን አትጠይቃትም?
እውነቱን ወይዘሮ መዓዛ ለምን ዝም አትይም? እባክሽ ዝም ማለት ትችያለሽ።
ስለ ልጇ እራሷ ናት ማስረዳት ያለባት አይደለም። ስለዚህ እራሷ ትንገር በቃ። እሷ ብነግር ይሻላል፣ ከእሷ እውነቱን ብሰማ ይሻላል።
ስለዚህ አንቺ ዝም ትያለሽ እባክሽ። ስለዚህ እሷ ዝም ትያለሽ። እሷ
ምን ነው የምታወራው? አፍ እኮ የላትም።
ወይዘሮ መዓዛ አንዴ አንዴ የምጠይቀውን ጥያቄ አግባብ ባለው መልስ ትመልሽልኛለሽ። እኔ ሁለታችሁንም የማጣላት ሁለታችሁንም የማጋጨት ዓላማ የለኝም። እኔ እውነት እውነት ፍለጋ ላይ ነኝ። ስለዚህ እኔ ቤትሽ እንደመጣው ቤትሽ ውስጥ ምን እንዳየው ምን ምን እውነታዎችን እንዳወቅኩ ለእሷ ለበሱ ቃል እጮኛ ነኝ ለምትያት ለምትለው ሴት እያንዳንዱ ነገር ትናገሪያለሽ።
አልነገርካትም እስካሁን?
ምክንያቱም እውነት አንቺ ጋር ስላለ ከአንቺ አፍ ትስማው ብዬ ነው።
ብትነግራት ኖሮ እንደዚህ ድራማ አሰራም ነበር። አንቺ ተንከሲስ እህቴ እንደሆንሽ አውቋል። እሺ እያንዳንዱን ነገር ደግሞ አውቋል። ምን እንዳሰብን ደግሞ ነግሬዋለሁ።
አንቺ ግን ያምሻል አይደል? ሰይጣነሽ። ድሮም አንቺን ማመኔ አንቺ የማትረቢ የማትረቢ
እንታወቃል እንዴ? አላቃትም ብለሽ ነበር። ታውቂኛለሽ? ታውቂኛለሽ?
አንቺ ጨካኝ
ታውቂኛለሽ? አታውቂኝም እኮ
የማትረቢ
እንደ ምዕራባማ አሳየሁሽ እኮ። አሁን እንዲህ ከዚህ ቤት እንደ እባብ እየቀጠቀጡ ያስወጡሻል። እኔም ብቻ መሀል ሜዳ ላይ ተሽል ትሄጂ ነበር።
አንቺ አሁን አንቄ እዚህ ነበር መግደል።
ወይዘሮ መዓዛ አንቺም ዝም በይ እባክሽ።
አንቺ ሰይጣን አስመሳይ። ከድሮም እኮ ነው በቃ ድሮም እናትና አባታችን አንቺን ብቻ እንዲወዱሽ ነበር የምትፈልጊው።
ይበቃሻል አልኩሽ አይደል?
ልጅነቴን ነው የቀማሽኝ። እንደውም ባይገርምሽ። እሺ
ሰው እንዴት የገዛ እህቱን እንዴት እህቴ አይደለችም ይላል። አየሽ እኔ ጋ ያለውን እውነት አየሽ፣ ነገሮችን እኔ እውነቱን እንዴት ፈልፍዬ እንደማወጣ።
በቃ ይበቃሃል። ማወቅ የፈለከው ይሄን ነው አይደለ? እህቴ ናት። አዎ በቃ ነገረች አይደል? ስለዚህ ይበቃል። ለምን ማወቅ እንደፈለክም በቃ በቃ አወቅ አይደል? በቃ ስለዚህ በቃ ጨረስን። ልሄድ አሁን እችላለሁ ማሄድ።
አቺ የቀሩን ብዙ እውነታዎች
ለምንድን ነው የማልችለው? በቃ ምንም እውነት የለም። እህት መሆኗን ማወቅ ነው የፈለግከው
ማለት ነው። ከነወለዱ ነው የምትከፊኝ። ገንዘቤን ከነወለዱ ነው የምትከፊኝ። እሺ ላቀድንበት ላሰብንበት ሳይቀር ነው የምትከፊኝ። ይኸውልሽ በስምሽ ያዞርሽውን እያንዳንዱን ነገር ስለማቅ ቢያንስ ግማሹን ካልነገርሽኝ እናቱ ፊት ነው ማጋፈጥሽ።
አይደል እንዴ? ዝም በይ።
ለምንድነው ዝም የምለው? አንቺ እኮ ነሽ ዝም ማለት ያለብሽ።
በነገር ነው እንደተሞልተሽ የመጣሽው።
ምን አገባሽ?
አንቺ ልጅ
ምን አገባሽ? አላውቃትም እኮ ብለሻል። ታውቂኛለሽ፣ ታውቂኛለሽ። አላውቃትም ብለሻል እኮ። የት ነው የምታውቂኝ?
ቆይ አሁን እውነት ለምን ቆይ እስኪ
አልልም። ምን ልትሆኚ ነው? ምን ልትሆኚ ነው?
እውነት ለመናገር ሁለታችሁ እህትማማቾች ናችሁ። እውነት ለመናገር እናንተ ናችሁ በሱ ፍቃድ ላይ እንደዛ አይነት ሴራ ያሰራችሁት።
አንተ ደግሞ ስለምን ስራ ነው የምታወራው? ዝም ብለህ አትለፍልፍ።
እያንዳንዱ ነገር አውቃለሁ። አሁንም እንደማላውቅ አድርገሽ አታስቢ። ልንገርሽ፣ ይኸውልሽ
ማማች መሆን ነው ማወቅ የፈለግከው አይደል? አወክ። ሌላ ደግሞ ምን አይነት
ማስመሰል ከደሟ ነው። በቃ ደሟ ውስጥ ነው። ስትወለድ ጀምሮ እኮ ነው። በቃ የሁሉንም ሰው የእናትና የአባቴን ህይወት ያበላሸሽው አንቺ ነሽ። እሺ አንቺን ባይወልዱ ኖሮ የኔ ሀብታም ነበር። ምን ስታስጠላ! እሺ ከድሮም እኮ ሳትፈለጊ ነው፣ የትም እኮ ሳትፈለጊ ነው የምትሄጂው። በቃ ማን ይፈልግሻል? አንቺ ውጪ። እንደውም ስታስጠላሽ። ይኸውልሽ እናቱ መታ እንድታስወጣሽ ነው የማደርገው። እሺ እንደ እነሱ መተው እንደ
አልወጣም። እሺ ታውቂያለሽ። እስኪ እናያለን።
እስኪ አንዴ
እናቱ ነግረን አናትሽ እንዲያልሽ ነው የምታስወጣሽ።
ታስወጪኛለሽ አይደል? እሺ እባክሽ አወራሽ።
ጥያቄ ልጠይቅሽ። ይቅርታ፣ ስለ እሷ ጥያቄ ልጠይቅሽ እችላለሁ?
ስለ እሷ ትጠይቀኛለህ? ይኸው እያሰደብከኝ አይደል እንዴ?
አታውቂኝም እኮ ታውቂኛለሽ እንዴ? አታውቂኝም እኮ ሰይጣን ስታስጠላ አስመሳይ።
እባክሽ በትህትና ጠይቅሻለሁ። ስለ እሷ የምታውቂውን
ትህትና እኮ የትም አታውቅም።
ወይዘሮ መዓዛ ለምንድን ነው ዝም የማትይው?
እንደዚህ ናት። እየነገርኩህ እኮ እሷ ስለምታስመስል ስለእሷ
ወይዘሮ መዓዛ እኔም ብሆን ስለ አንቺ እውነቱን ፈልፍዬ እንጂ ያወጣሁት አንቺ ለእኔ ለመናገር ፈልገሽ አልነበረም።
ጎበዝ ጎበዝ ጎበዝ፣ ጀግና ነህ አንተ። በቃ
ይዋጣል። መለፍለፍ ነው የምችለው። ትለፍልፍ፣ ተዋት። መለፍለፍ አያልቅባትም።
እሺ ስለ
ለፍላፊ
ስለ እኔ አታውሪ፣ ስለ እኔ አታውሪ። አፍሽን እንዳከፍቺ አናትሽን ነው የምልሽ።
ወደ ቁም እሺ፣ እሺ፣ አንዴ አንዴ፣ እባካችሁ፣ አንዴ እባካችሁ፣ እባካችሁ ሞራል እንዳለው ሰው
ሰው ቤት አለን ብዬ ነው። አናትሽን ነው የምልሽ፣ አናትሽን ነው የምተረትርሽ።
እሺ ነይ በኛ የኛ ጀግና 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 አጫወተሻ ጀግና ጀግና አጫወተሽ።
ነገሩ አንቺ መጥቼ ዝም አይጣላም። እሺ ክብሬን ዝቅ አድርጌ ደግሞ ከአንቺ ጋር ልጣላም። ስታስጠላ ዝም በይ እዛ ስታስጠላ። አትፈታተኝኝ።
እሺ፣ አንዴ አንዴ፣ ወይዘሮ መዓዛ እባክሽን እባክሽን፣ ለምንድን ነበር መውለድ ያልቻልሽው?
ደግሞ ስለ መውለዴ ምን አገባህ አንተ? ስለ እኔ መውለድ ይመለከታል?
ከዛኛው ፍቅረኛዋ እኮ ልትወልድ ነበረ ሳልነግርህ።
ምን አልሽኝ?
ይኸውልሽ እያንዳንዱን ነገር ነው የምናገርልሽ። ንግደኝ ንግደኝ ንግደኝ። ከዛኛው ፍቅረኛዋ ልትወልድ ነበረ።
አንዴ ዝም ትያለሽ እባክሽን።
Fail እንዳረገብሽ አልነገርሽውም? አዎ ገንዘቡን የወንድምህ ነዋ። በሱ ፍቃድ የወንድምህን ገንዘብ እንዳለ ሳትወልድ መውለድ አትፈልግም። ለዛ እንዳለው የወንድምህን ገንዘብ ሳትወስድ መውለድ ስለማትፈልግ ነው እንጂ መውለድ ትችላለች። ሁለት ያስወረደችው ከበሱ ፍቃድ አይደለም። በነገር ላይ ከዛኛው
ሰይጣን አረመኔ ነሽ። እሺ ጨካኝ ጨካኝ
ጨካኝ ሁለቴ።
በእውነት ሁለታችሁ እህትማማቾች ናችሁ።
የማትረቢ ሰይጣን እንዴት እንደዚህ ታደርጊያለሽ?
እሺ አንዴ እባክህ እሺ፣ ሁለታችሁም አሁን ሁለታችሁም አልሆነ ቃል እየተናገራችሁ ስለሆነ እባክሽን ከይቅርታ ጋር ትወጪልናለሽ። እሷን ለብቻ ላናግራት።
አልወጣም።
እባክሽን ሌላ ነገር እንድጠቀም ሳታድርጊኝ እባክሽን።
ለነገሩ ልክ ነህ። ከዚህ ሰይጣን ጋር ከሚጨቃጨቅ ብወጣ ይሻለኛል።
እባክሽን እባክሽን።
እኮ ነው የተቀመጥሽው። ስታስጠላ።
ወይዘሮ መዓዛ
ወይ thank you መጀመሪያ አንተን እሺ፣ በጣም ነው የማመሰግነው። እንደዚህ አይን አይኗን እያየው ነበር ማናደድ የምፈልገው።
ምስጋናው ትንሽ ቆየኝና ወይዘሮ መዓዛ ተነጋግረን መሰለኝ የመጣ ነው። ምንም ነገር ኃይለ ቃል እንዳንጠቀም፣ ምንም ነገር ረብሻ እንደማናደርግ ነበር።
የፈለግከውን ነገር አድርጌያለሁ አይደለ እንዴ? ምንድን ነው የምትለው? እንድናገር ነው የጠራኸኝ፣ ተናገርኩኝ፣ አለቀ።
በጣም ጥሩ። እሺ፣ ይቅርታ በጣም ምናልባት ይቅርታው ከኔ መውጣት ካለበት ወይዘሮ መዓዛ አንዳንድ ማስረጃዎች አሉሽ? ምናልባት ስለምተናገርሽ እውነቶች፣
ስለ የትኛው ስለ ምን አይነት ማስረጃ?
ስለ ሁሉም ነገር፣ ስለ እህትሽ በሚመለከት ጉዳይ ልጅ እንዳለሽ፣ ከበሱ ፍቃድ ልጅ እንደወለድሽ እስቲ ማስረጃዎች አሉሽ?
የበሱ ፍቃድን ጉዳይ እኮ ጨረስን አይደለ? የበሱ ፍቃድ ልጅ እንዳልሆነ ነግሬሃለሁ አይደል?
ከሱስ እንዳልወለድሽ በምን ታውቂያለሽ? ምክንያቱም ወይዘሮ ምንትዋብ ልጅ እንዳላቸው በጣም ደስተኞች ነበሩ ይህን ሲሰሙ። ስለዚህ ድጋሚ ይህን ነገር እውነት እየሰማሽ ነው ወይዘሮ መዓዛ? ይህን እውነት ስንን
ደስተኛ ነበርኩኝ።
እኔም ደስተኛ ነበርኩኝ ገንዘቡን ስለማገኘው። አንተ አሳይተህ እንደነሳኝ ነው እሳቸውም አሳይቼ የነሳኋቸው።
ስለ አንቺ ሌብነት አያገባኝም። እኔ ልንገርሽ፣ እኔ የወይዘሮ ምንትዋብ የበሱ ፍቃድ እናትም እናቴ ስለሆኑ ግድ ይለኛል። ልጅ እንዳላቸው ሲሰሙ
አይመለከተኝም። ሲጀመር ስለአንተ ቤተሰብ አይመለከተኝም። አንተ ስለእኔ እንደማይመለከት ሁሉ
አምነውሽ ነበረ እኮ።
እሱ የኔ ስራ ነው። እኔ ማምኛቸው ነበር ገንዘቡን እንደሚሰጡኝ፣ ውርስ እንደማገኝ አምኜ ነበር። አንተ ግን በጣም ታነፈንፋለህ።
ስለዚህ የበሱ ፍቃድ ልጅ አለመሆኑን በምን ልናውቅ እንችላለን?
ኧረ እኔ በሱ ፍቃድ የሚባለውን ሰውዬ አንዴ ሁለቴ ምናምን ያየሁት።
ታዲያ ልጅ የማን ነው? ልጅ አለ የምትይ ከሆነ ልጅ የማን ነው?
ነገርኩህ እኮ ሹፌር፣ አባቱ ሹፌር ነው።
የምን ሹፌር?
ታክሲ ተቀጥሮ ነው የሚሰራው። ነግሬሃለሁ እኮ ባለፈው። ለምንድነው ደጋግመህ የምትጠይቀኝ? ወይስ የምዋሽ መስሎህ ነው?
አዎ ምናልባት ስለማላምንሽ መረጃዎችና ማስረጃዎችን በበቂ ሁኔታ ስለማታቀርቢልኝ ሌባ ውሸታም ስለሆንሽ።
አንተ ምን አገኛለሁ? ትሰጠኛለህ ገንዘብ አንተ ነው አስቼ ወይስ ሌላ የሚከፍለኝ ሰው አለ? እና የምን ማስረጃ ነው የምትፈልገው ከኔ? ስለሷ ከሆነ ብዙ መረጃ የለኝም፣ ግን አዎ ሆስፒታል ምናምን ሄደን ፋይል ማስወጣት እንችላለን እኮ ያስወረደችበት ምናምን።
ከሌላ ወልዳ ያስወረደችበትን።
አዎ።
እሺ፣ በአንቺና በእህትሽ መካከል ላይ ስለተፈጠሩ እነዚህ ምን ሴራዎች፣ እቅዶች ያልሻቸው ነገሮች ምን ያህል እውነታዎች ናቸው?
ይቺ ተንከሲስ ሁሉንም ነገር ባሰብነው መንገድ እንጨርሰው ነበር፣ ግን አለ የስልክ record ምናምን በስልክ ስናወራ ምናምን አለ፣ ሙሉ ግን አይደለም።
የቤተሰብ ፎቶ አላችሁ?
ፎቶ ቤት ያየኸዋ እንደ
No፣ የእናንተ የቤተሰብ ፎቶ።
እስቲ ካለ እፈልጋለሁ። እቤት ምናምን ህፃን እያለን አለ፣ ካደግን በኋላ የተነሳ ነው የለም። የእሷን የህፃንነቷን ፎቶ ጠይቃት ምናምን ማስተያየት ትችላለህ።
ስለዚህ አንቺ አሁን ላይ በእጅሽ ያለው መረጃ ሆስፒታል ላይ የሚገኘው ያስወረደችበትና የልጁ ጉዳይ ነው።
አዎ፣ ፍቅረኛዋ አሁን ተጣልቷል መሰለኝ።
ፍቅረኛ እያላት ነው አሁንም ከበሱ ፍቃድ ጋር የነበረችው ማለት ነው።
ያ ቋሚና ተመላላሽ የሚባል ነገር አለ።
ስለመሞቱስ ምን ትያለሽ አንቺ?
እኔ ያው ፊት ለፊት ስለምናገር በጣም ነው ደስ ያለኝ።
አልገባኝም። ማለት?
ማለት በቃ ያው እሱ ከሞተ ነገሮች ሁሉ እኔ ባሰብኩት መንገድ ይሄዳሉ ብዬ ነበር ያሰብኩት። ግን አንተም እንደሱ ተንከሲስ ነገር ነው።
ወይዘሮ መዓዛ የምትናገሪውን ነገር ለምን ቆጥበሽ አትናገሪውም? ወንድሜ እኮ ነው።
ትቼ እንዳልወጣ እሺ። ከኔ እኮ መረጃ ፈልገህ ነው የጠራኛ።
ስለዚህ ቢያንስ እንኳን ለእኔ ስሜት አትጨነቂም? ደስ ይለኛል እንዴት ያለሽ?
አንተ ቤቴ መተህ እንደዛ ስታፋጠኝ እኔ ደስ ብሎኛል። ለእኔ ስሜት ተጠንቅቃል።
ምናልባት ውሸታሞች ስሜት አላቸው ብዬ ስለማስብ ይሆን?
አዎ፣ አለን። ግን እውነት ለሌላ ጊዜ ተጠንቀቅ እሺ። እኔም ለአንተ እንድጠነቀቅልህ። እኔም ደረቅ ሰዎች ስሜት አላቸው ብዬ አላስብም።
በቃ በቃ፣ አሁን እጅሽ ከሱ ሞት ጋር ይገናኛል ወይስ አይገናኝም? ካልሆነ ከዛች አረመኔ እህትሽ ጋርም ቢሆን ምን ትያለሽ?
ምን እንድል ነው? ብገለው ገድዬዋለሁ ብዬ እነግርሃለሁ። አልገደልኩትም ግን ወይስ ገድዬዋለሁ ምናምን ብዬ እንድነግረው እየጠበቅኩ ነው።
ብትገዩማም ኖሮ ባትገዩማ ኖሮ እኔ እውነቱን ማግኘቴ ማውጣቴ አይቀርም።
No፣ እኔ አልገደልኩትም።
ስለ እህትሽስ?
ታሞ አይደል እንደ ሞተው? ሲጀመር ታሞ ሞተ፣ ታሞ እንደሞተ ነው የማውቀው።
የታመመ ሁሉ ይሞታል እንዴ?
አዎ፣ ያው መጥፎ ስራ ከሰራክ ምናምን ትሞታለህ። በነገር ላይ መጥፎ ስራ I think እሱ መጥፎ ስራ ነው የሚሰራው።
የወንድሜም በሱ ፍቃድማ የዋህነትና ልበገርነትን አውቀሽ መስለኝ የተከተልሽው ብሩን ገንዘብ ማንነቱን ብለሽ አይደለም እንዴ? ስለዚህ ስለ በሱ ፍቃድ መጥፎ ነገር አንቺ ማውራት አትችይም። በአንቺ አፍ ሲጀመር የሚጠራ ሰው አይደለም።
ሚስኪንና ጅል ለይተህ አታውቅም መሰለኝ። እሱ ጅል እንጂ ሚስኪን አይደለም። ሚስኪን ቢሆን ኖሮ እያነፈነፈ የሰውን እንትን አያወጣም ነበር።
ምናልባት ለሀገሩ ስለሚጨነቅ ለወገኑ ስለሚቆረቆር እውነተኛ ሰው ስለሆነ ነዋ።
እኔ አይቆረቁረኝም። የእሱ የዋህነት የእሱ መሞት ምናምን አይቆረቁረኝም። አለቀ። ሌላ ማወቅ የምፈልገው ነገር አለ?
እንደዛ ነው የምትይው?
በጣም እየረበሽከኝ ነው እንደውም።
እሺ አንዴ ይቅርታ፣ ባልደረቦች ካሜራማኖች እየጠሩ ስለሆነ አንዴ ደርሼ ልምጣ። በጣም ይቅርታ።
ያቺን ተንከስ እንዳጠራ።
እሺ አመሰግናለሁ። ይቅርታ በጣም የሆነ ጉዳይ ስላለብኝ ነው። ሌላ ጉዳይ ስላለብኝ ማድረግ ያለብኝ ነገር አለ። ከታላቅ
ግን ትተኛላችሁ? በቃ ሁሌ busy ሆነ ሁሌ ሁሌ ነው busy የምትሆኑ።
እሺ አንዴ ይቅርታ እባክሽን፣ ቢያንስ የምናገረውን ነገር አስጨርሽኝ። ከታላቅ ይቅርታ ጋር ሌላ ቀን በምፈልግብሽ ጊዜ ትገኝልኛለሽ?
ኧረ እንዳያሳስብ ጥረኝ።
ግን የታክሲ በጣም እያስወጣኝ ነው።
እሱ ችግር የለም፣ ራሳችን ሊፍት እንሰጥሻለን። በጣም አመሰግናለሁ።
እሺ በቃ።
እሺ አንዴ አንዴ ነይ እባክሽ፣ ነይ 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 ነይ፣ አንዴ አንዴ። በጣም ጥሩ እባክሽ፣ አንዴ ይቅርታ፣ በጣም ይቅርታ። ቸገረኝ ነው ያልሽው?
አዎ።
የታክሲ
ሰው አይደለሁም? ለምን አይቸግረኝም? ኧረ የታክሲ አይደለም፣ ብዙ ችግር ነው ያለብኝ። ዘርዝርልኝ።
ገብቶኛል። እሺ እንግዲህስ በአንድ ነገር እንስማማ። የቸገረሽን ነገር እኛ ባልደረቦች ሁሉን ነገር እንሸፍናለን። ምንም ነገር እንዳያስጨንቅሽ።
እሱ ጥሩ ጥሩ ሀሳብ ነው።
አንቺ ግን ቀረ የምትይው መረጃም ሆነ ማስረጃ እንድትሰጪን በጠራንሽ ቦታ እንድትገኝልን ቃል ግቢልን።
ያው እንደ ብሩ መጠን አስብበታለሁ።
እሱ ችግር የለውም፣ ችግር የለውም። እሱ
ያው እንደ ብሩ መጠን መረጃ ይሰጣል።
ጉድለትሽን በሙላ ልናሟላ ፈቃደኞች ነን።
እኔ ከሀገር ነው መውጣት ፈልገው። ከሀገር ካስወጣኝ የፈለግከውን መረጃ እሰጥሃለሁ።
እሺ ብቻ አንቺ ብቻ እያንዳንዱ ነገር
እሺ እና ደግሞ ያው ልጄንም እንትን ይሄ እንትኖች እንድታና
ወይዘሮ ማዛ እሺ አልን እኮ አይደል? በቃ ተስማምተናል።
እሺ።
አሁን ነው እኛ የምትፈልጊውን ገንዘብ እንሰጥሻለን። አንቺ አሁን ነው ማስረጃውን ሰጪን ትችያለሽ።
ችግሩ እኮ እሱ ነው። በእናትህ ማስረጃ አሁን እጄ ላይ የለም። ግን አንተ በቂ ገንዘብ ካመጣ አብረን መፈለግ እንችላለን። ያው ጋርዶች ምናምን ምናምን ስለምታውቅ፣ የህግ ሰውም ስለምታውቅ አብረን ብንፈልገው 2 ቀን 3 ቀን ቢፈጅ በቃ መረጃው ካለማ አጭር ነው የሚሆነው።
አለኝ። እኔም ማንኛውም መረጃ ከአንቺ ጋር ለመስራት ፈቃደኛ ነኝ። በቀንም በሌሊትም ከኛ ጋር ለመሆን ፈቃደኛ ነሽ?
ፈቃደኛ ነኝ፣ ችግር የለም። አንተ ብቻ የብሩን ነገር ተጨነቅበት እና ለእኔም ከለላ ታደርግልኛለህ።
ችግር የለውም። ለልጅሽም ጭምር አደርጋለሁ። ችግር የለውም።
ችግር የለም።
እሺ፣ በጣም አመሰግናለሁ። መሄድ ትችያለሽ አሁን።
እሺ በቃ ስትፈልገኝ ደውልልኝ፣ ስልኬ ስላለ።
አመሰግናለሁ። እደውልልሻለሁ። ካሜራማን እስኪ ወታለች፣ check አድርግልኝ። Check አድርግ፣ ባልደረቦቼ እባካችሁ check አድርጉልኝ። ወታለች። ኦ በጣም ጥሩ። እንግዲያውስ ውድ ቤተሰቦች ልጅቷ እንድትወጣ ያደረግነው በጣም በጣም ቁልፍ የሆነ መረጃ በእጃችን እንዲሁም ማስረጃ በእጃችን ስላገኘን ነው። ይህ መረጃ በጣም የሚገርመው የባልደረቦቻችን ጓደኞች ናቸው። እነሱም ከኔ ጋር ብዙ ስራዎችን እየሰሩ እንደሚገኙ ከዚህ በፊትም የታወቀ ነገር ነው እና ይሄ መረጃ የእሷን ጉድፍ የሚገልጽ ነው። ውድ ቤተሰቦች ይህ መረጃ የወይዘሮ መዓዛ ባለቤት ነው። እሱ ከጎናችንም ሆኖ እያንዳንዱን ነገር እንደሚረዳልን ቃል ገብቶልናል። በእያንዳንዱ በሄድንበት ቦታ ላይ ቁልፍ መረጃዎችን እንደሚሰጠን ቃል ገብቶልናል። ባልደረቦቻችንንም ለዚህ በጣም አድርገን እናመሰግናለን። ውድ ቤተሰቦች በእጃችን ቁልፍ መረጃ እንዳለ አውቀናል። ይህ ደግሞ ከጀርባው ምን ይኖር ማን ይኖር ምንም የምናውቀው ነገር የለም። ይህን ደግሞ ከባልደረቦቻችንና ከካሜራ ጀርባ የምናጣራው ነገር ነው። በዚህም እናንተ ከኛ ጋር ናችሁ ብለን እናስባለን። እስቲ ጉዳዩን ደግሞ አብረን ለማጣራት እንሄዳለን።